በዳላስ ውስጥ የሚገኘው ታዋቂው አርክቴክት አንዲት ምጡቅ አእምሮ ያላትን አርክቴክት ጥቁር በመሆኗ ብቻ ያጣጥላታል። ምንም እንኳን ጊዜ ቢፈጅባትም በመጨረሻም ግን እድሜ ልኩን የማይረሳውን ትምህርት ትሰጠዋለች። ዩጂኒ በቀለሟ ምክንያት ብዙ አድሎና መገለል ቢደርስባትም በዚህ ጊዜ ያጋጠማትን ነገር ግን እድሜ ልኳን ልትረሳው የማትችለው ነበር። ከእሷ በተቃራኒ በጠረጴዛው መጨረሻ ላይ የተቀመጠውን ሰው እየተመለከተች አንድ ቀን ይህ ሁኔታ እንደሚቀየርና ባለጊዜዋ እርሷ እንደምትሆን ለራሷ ቃል ትገባለች። ሁሉም ነገር የጀመረው ዩጂኒ ወደ ሃሪሰን ብሌክ ዲዛይን ድርጅት ለስራ ቃለ መጠይቅ በመጣችበት ወቅት ሲሆን በድርጅቱ ሆን ተብሎ ሰዎች ግራ የሚያጋባ ስሜት ውስጥ እንዲገቡ ታስቦ የተሰራ ነበር። ዩጂኒ በስራዋ ወደር የማይወጣላት ጥቁር አርክቴክት ብትሆንም የእሷ ተራ እስኪደርስ ድረስ ግን በውስጧ አንዳች የፍርሃት ስሜት አድሮባት ነበር። ዩጂኒ በአጠገቧ በእይታ እየገረፏት የሚያልፉትን የነጭ ተወዳዳሪዎችን እይታ በንቀት ልታልፈው አልቻለችም ነበር። የድርጅቱ ጸሐፊ ወርቃማ ቀለም ያለው ጸጉር ያላት ሲሆን የዩጂኒን ስምና መረጃ በምትጠይቅበት ወቅትም አንድም ጊዜ ቀና ብላ ትኩረት ልትሰጣት አልወደደችም። ዩጂኒም ለጸሐፊዋ ትኩረት ባለመስጠት በአጠገቧ ያለፈውን ግለሰብ ስትመለከት የድርጅቱ ባለቤት የሆነው ሃሪሰን ብሌክ እንደሆነ ታስተውላለች። የሃሪሰን ግራጫ ጸጉርና እንከን የማይወጣለት የሱፍ አመራረጡ እጅግ ኃያል ሰው እንደሆነ ያሳብቅበት ነበር። ወደ ዩጂኒም በንቀት እየተመለከተ በዚህ ልዩነት ማቻቻል በሚል ሌላ አላስፈላጊ ሰው ልንጨምር ነው በማለት ሲናገር ከአፉ የወጡት ቃላት የዩጂኒ ልብ ላይ እንደ ጦር ይሰካሉ። ዩጂኒ ባላት አቅምና በስራ ልምዷ ብትተማመንም በዚህ ንግግር ምክንያት ግን ስራውን ልታገኘው እንደማትችል ሳታለመው የተፈታ ነበር። የቃለ ምልልሱ ክፍል ጠንካራ ቡና ሽታና በውሸተኛ ፈገግታዎች የተሞላ ነበር። በጠረጴዛው መጨረሻ ሶስት ወንዶች የተቀመጡ ሲሆን ፊታቸውም ላይ ድባቴና መሰላቸት ጎልቶ ይታይ ነበር። ዩጂኒም ስራዋ ላይ በማተኮር ስራውን ለማግኘት ይረዳኛል በማለት የተዘጋጀችበትን ሀሳቦችና እቅዶች ብታቀርብም እነርሱ ግን ትኩረት አድርገው ጥያቄ ያቀረቡላት ስለ ግል ሕይወቷና ስለለበሰቻቸው ልብሶች ነበር። ዩጂኒም ለእሷ ብቻ እንዳደረጉት እርግጠኛ በሆነችበት አድሏቸው በመገረም ላይ ሳለች የድርጅቱ ባለቤት የሆነው ሃሪሰን ወደ ክፍሉ ይገባል። ንግግር እያደረገች ባለችበት ወቅትም ሃሪሰን በንቀት በሩን በማንኳኳት ሚስ ጆንሰን በማለት ያቋርጣታል። ዩጂኒንም ልክ አስፈላጊ እንዳልሆነ ወረቀት እየተመለከታት ስላለፈው ስራዎቿና ስለ ልምዷ ግምት ባለመስጠት መቼም ጊዜሽን ማጥፋት አትፈልጊም አይደል በማለት ይጠይቃታል። ምንም እንኳን ዩጂኒ በዘርና በቀለም ምክንያት ለሚደርስባት አድሎ አዲስ ባትሆንም አሁን ግን በንዴት ሰውነቷ ሲግል ይታወቃት ነበር። እንደምንም ንዴቷን በመቆጣጠር አቶ ብሌክ፣ ያቀረብኳቸው ዲዛይኖች ለዚህ ድርጅት ምን ያክል በቂ እንደሆንኩኝ የሚያሳዩ እንጂ የሚያሳፍሩ አይመስለኝም በማለት ስትናገር አንዳች የግርምት ፈገግታ በሃሪሰን ፊት ላይ ይነበባል። የተናገረችውን ከቁም ነገር ሳይቆጥርም ነገሩን ለቀልድ እንዳለውና ቦታዋን እንድታውቅ አስቦ እንደተናገረው ያስረዳታል። ውስጧ በፍርሃት የተሞላው ዩጂኒም በዚህ ቦታ ላይ እንዳሰበችው በስራዋ ምጡቅ እንደሆነች አርክቴክት ሳይሆን አንዲት ተራ እርዳታ የምትፈልግ ጥቁር ሴት ተደርጋ እየታየች እንደሆነ ይሰማታል። በዚያች ቅጽበትም በክፍሉ ውስጥ የነበረውን ለሃሪሰን የሚያግዝ ፈገግታ ስትመለከት ብቸኛ የምትፈልገው ነገር ቢሮውን ጥሎ መውጣት ቢሆንም በድንገት ከውስጧ አንዳች ነገር ይፈነዳል። ዩጂኒን ያበሳጫት የሃሪሰን ስድብ ብቻ ሳይሆን ለዚህ ስራ ያጠፋችው ጊዜና የለፋችበት እድሜዋም አብሮ እንደተሰደበ በማሰቧ ጭምር ነበር። በዚህ ሰዓት እየተፋለመች ያለችው ለዚህ ስራ ሳይሆን በሃሪሰን ብሌክ ድርጅት ውስጥ ላለ አንድ ከዚህ የበለጠ ቦታ ነበር። አንድ አዲስ ኃይል ውስጧን ሲቆጣጠረው የተሰማት ዩጂኒም ከጥቂት ደቂቃዎች በፊት ይሰማት የነበረው የሀፍረትና የመሸነፍ ስሜት በቁርጠኝነትና በትኩረት ስሜት ተተክቶ ነበር። ወዲያው የያዘችውን document በኃይል በመዝጋት በጥላቻ ዓይን ስትመለከታቸው በቦታው የነበሩት የቦርድ አባላት በሁኔታዋ መደነቅ ጀመሩ። ዩጂኒም ወደ ጠረጴዛው በመጠጋት ጥርት ባለና ኃይል በተሞላበት ድምፅ መናገር ትጀምራለች። ምንም እንኳን ለዚህ የስራ ቃለ መጠይቅ ለጊዜያት ያክል ብትዘጋጅም አሁን ግን ሁሉንም ወደ ኋላ ለመጣል ዝግጁ ነበረች። በቅርቡ ስለሰሩት በከተማ መሀል ያለው የአንድ ቅንጡ ህንፃ ዲዛይናቸው አንስታ መናገር ስትጀምርም በፊታቸው ላይ ያለው ፈገግታ ቀስ በቀስ መደብዘዝ ጀመረ። በዲዛይናቸውም ላይ የሰሩትን ስህተቶችና የህንፃው መሰራት ምን ያክል በአካባቢው ለሚኖሩ ሰዎች አደጋና ስጋት ሊሆን እንደሚችል ስትናገርም አስተያየቷ የአንድ ተራ አርክቴክት ሳይሆን በሙያው ላይ ረጅም ዓመት እንደቆየ ምሁር ነበር። ዩጂኒ በድፍረት ቆማ ሀሳቧን በመግለጽ ላይ ብትሆንም የቦርዱ አባላት ግን ፊታቸው በላብ መጠመቅ ጀምሮ ነበር። የተናገረችው ነገር እውነት ከመሆኑም በላይ የቁጥጥር ቡድናቸውን ሊያልፍ የማይገባ መሰረታዊ ችግር በመሆኑ ሃሪሰን ብሌክ በንዴት ከመቀመጫው ይነሳል። የቀድሞ ኩራቱ በድንጋጤ የተቀየረው ሃሪሰን ቀደም ሲል የተናገረው ቀልድ መልሶ አንገቱ ላይ እየተጠመጠመ እንደሆነ ይረዳል። ቀስ በቀስም ድፍረቷና በራስ መተማመኗ እየጨመረ የመጣው ዩጂኒ በአሁኑ ወቅት እሷ ተበዳይ ሳትሆን የመጫወቻውን ካርድ የያዘችው አስፈላጊ ሰው መሆኗን ተረድታ ነበር። ንግግሯንም እንደጨረሰች በዝምታ የተዋጠውን ክፍል ለቃ ለመውጣት እቃዎቿን በመሰብሰብ ላይ ሳለች በድንገት ከተሰበሰቡት ሰዎች የመለማመጥ ቃላት ይጎርፉላታል። ዩጂኒም ሃሪሰንን አተኩራ በመመልከት የኔ ተሰጥኦ ላንተ አይገባም በማለት ክፍሉን ጥላ ትወጣለች። ከጥቂት ደቂቃዎች በፊት በስድባቸውና በንቀታቸው ምክንያት ልቧ ቢሰበርም ክፍሉን ለቃ ስትወጣ የተሰማት ስሜት ግን የእርካታ ስሜት ነበር። ከቢሮው ወጥታ ጥቂት እንደተጓዘች ግን ዩጂኒ አንዳች የጸጸት ስሜት ይሰማት ጀመር። ወዲያውም በውስጧ የነበረው የእርካታና የኩራት ስሜት ወደ መሰላቸት ስሜት ተተካ። በውስጧም ለደቂቃዎች የኩራት ስሜት ስትል እንደዚህ አይነት የስራ እድል እንዲያመልጣት በማድረጓ እጅጉን ትጸጸት ጀመር። ከዚያን ጀምሮ ወደ ቀድሞ አሰልቺና አድካሚ ወደ ሆነው የስራ ማመልከትና መልስ አለማግኘት ጉዞዋ ትመለሳለች። ከጥቂት ጊዜያት በኋላም አንድ ስም ወደ ስልኳ በመምጣቱ እጆቿ መንቀጥቀጥ ይጀምራሉ። ወደ ስልኳ የመጣው ስም በከተማቸው እጅግ ተፈላጊ የነበረው የዶክተር አንያ ፒርስ ስም ነበር። ዶክተር ፒርስ ተማሪዎቿን አቅማቸውን እንዲያወጡ የምትለፋ ሴት ከመሆኗም በላይ በከተማው ጥቂት ሰዎች ብቻ የሚያገኟት የዩጂኒ የቀድሞ mentor በመሆኗ ዩጂኒ እጅግ በጣም ታደንቃት ነበር። ዶክተር ፒርስ ዩጂኒ ራሷ እንኳን ያላየችውን እምቅ ችሎታዋን ያየችላት እናም መቼም ልትረሳት የማትችላት ሴት ነበረች። በመልእክቷም ውድ ዩጂኒ፣ የሃሪሰን ብሌክን የስራ እድል እንዳልተቀበለች ሰምቼ ነበረ። እናም ቡና እየጠጣን ምን እንደተፈጠረ ልትነግሪኝ ትችያለሽ? በማለት ትህትና በተሞላበት መንገድ ጥያቄዋን ታቀርብላታለች። ዩጂኒም በሀሳቧ በመስማማት ከቀዝቃዛው አቀባበላቸው እስከ ሃሪሰን ስድብ ድረስ ያለውን ታሪክ አንድም ሳታስቀር ዘክዝካ ትነግራታለች። ንግግሯንም እንደጨረሰች ዶክተር ፒርስ እየሳቀች ሃሪሰን ምን ያክል በኩራቱ የሚታወቅ ሰው እንደሆነ ትነግራታለች። ወዲያውም ፈገግታዋን በመደበቅ እና ትኩረት በተሞላበት ፊት ለአንቺ የሚሆን ጥያቄ አለኝ ዩጂኒ፣ እንደ ብሌክ አይነት ኩራተኞችን መታገስ ሰልችቶኛል። አንድ ምጡቅ አእምሮና ትኩረትን የሚፈልግ ፕሮጀክት አለ። እናም እንዳንቺ አይነት ደፋር አእምሮን የሚፈልግ አይነት ነው። ስራው ሳይሆን አጋር ስለመሆን ምን ታስቢያለሽ? በማለት ጠይቃታለች። ዩጂኒም ይህ ጥያቄ ተራ የስራ እድል ሳይሆን ሕይወቷን እስከ መጨረሻው የሚቀይር አጋጣሚ መሆኑን በመረዳቷ ቀደም ሲል ተቆጣጥሯት የነበረው የፍርሃት ስሜት በጉጉት ስሜት ይተካል። ይህ የነፈጓት አይነት ስራ ሳይሆን አዲስ የህይወት መስመር በመሆኑም ዩጂኒ አንዳች ሳታንገራግር ጥያቄዋን ትቀበላለች። ስራውንም ከጀመረች ጊዜ አንስቶ ቀኖቿ በ blueprint ወረቀቶች፣ በቪዲዮ ስብሰባዎችና አንድ ድርጅት ከታች ጀምሮ በመገንባት እርካታ የተሞሉ ነበሩ። ዶክተር ፒርስ በአእምሯ የነበረውን የ cookies መቁረጫ ድርጅት እቅድ ከስር ጀምሮ የሚገነባበት እንደ ዩጂኒ አይነት ሰው በማግኘቷም ውስጧ የእርካታ ስሜቷ ተሰምቷት ነበር። ዩጂኒ አካባቢዋ በቀለሟ ሳይሆን ባላት አቅምና ችሎታ፣ ምንም እንኳን ዩጂኒ አካባቢዋ ጥሩ አመለካከት ባላቸው ሰዎች የተሞላ ቢሆንምና በእውቀትም እያደገች ቢሆንም የሃሪሰን ብሌክ ንግግር ግን እስካሁን ድረስ ከአእምሮዋ ሊጠፋ አልቻለም ነበር። ነገር ግን ባልተጠበቀ ሁኔታ ከዕለታት አንድ ቀን በጥንቃቄ የተጻፈ አንድ መልእክት የያዘ ፖስታ ወደ እሷ ይደርሳል። መልእክቱ ግን የስራ ጥሪ ደብዳቤ ሳይሆን ሃሪሰን ብሌክ በእጅጉ እንደሚፈልጋት የሚናገር ደብዳቤ ነበር። የሃሪሰን ብሌክ ዲዛይን ድርጅት ከቅርብ ጊዜ ወዲህ በገጠማቸው ኪሳራ ምክንያት አደጋ ውስጥ ገብቷል። የድርጅቱ እጅግ ከፍተኛ አቅም የነበረው ደንበኛቸው ውሉን እንደሚያቋርጥ እያስፈራራቸው ከመሆኑም በላይ የድርጅቱ በጀት ዕለት ዕለት እያሽቆለቆለ ነበር። ብሌክ የተመጻደቀበት የዲዛይን ሀሳብ ውድቅ ከመሆኑም በላይ በዚያን ወቅት ዩጂኒን ያጣጣሏት አጋሮቹም ምንም ሊያደርጉለት አልቻሉም ነበር። ምንም እንኳን ዩጂኒ ለማንገራገር ብትሞክርም ይህ እድል ተሰድባ ከወጣችበት ቢሮ በኩራት የምትመለስበት እድል እንደሆነ ተረድታለች። ነገር ግን በውስጧ ይመላለስ የነበረው ጥያቄ የብሌክን ንቀት ችላ ወይንም የእሱን ሕጎች ተከትላ ለጥቂት ጊዜያትም ቢሆን እቆያለሁ ወይ የሚለው ጥያቄ ነበር። ሌሊቱን እንቅልፍ በአይኗ ሳይዞር ካሳለፈች በኋላ ወደ ዶክተር ፒርስ በመደወል መልሰው የስራ እድሉን አቀረቡልኝ በማለት ስትጠይቃት ዶክተር ፒርስ የሰጠቻት ምላሽ ግን ልትሰማ የጠበቀችውን አይነት ነበር። ሄዳ ምን አይነት ምሁር ሴት እንዳመለጣቸው እንድታሳያቸው፣ ነገር ግን ራሷን አደጋ ውስጥ እንዳትከት ታስጠነቅቃታለች። በስብሰባው ቀን ጠዋትም ዩጂኒ ሞገስ ሊሰጣት የሚችል ቅንጡ emerald አረንጓዴ ልብስ በመምረጥ በራስ በመተማመን መንፈስ ወደ ስብሰባው ቦታ ታመራለች። አሁን ዩጂኒ ተራ ስራ አጥ ወጣት ሳትሆን በድርጅቱ ተፈላጊ የሆነች ሴት በመሆኗ ቀደም ሲል ንቃት የነበረችው ጸሐፊም በአክብሮት ትቀበላታለች። ወደ ክፍሉም ስትገባ ቀደም ሲል በንቀት ሲያናግሯት የነበሩት የቦርድ አባላት እጅግ በተሰላቸና በደከመ ፊት ቢቀበሏትም ሃሪሰን ብሌክ ግን በመካከላቸው አልነበረም። በመጨረሻም ሃሪሰን ብሌክ ወደ ቢሮ ሲገባ ቀደም ሲል ለሚያውቀው ሰው ፊቱ ላይ የነበረው ለውጥ እጅግ የሚያስገርም ነበር። በፊት የነበረው ኩራትም ተቀይሮ ያልተለመደ የዋህነትና ትህትና ፊቱ ላይ ይነበብ ነበር። አሁን ሃሪሰን በመስመጥ ላይ ያለ ሰው ሲሆን ለመትረፍም ብቸኛ አማራጩ ዩጂኒ ነበረች። ንግግሩን ለረጅም ሰዓት ሲለማመደው የቆየ ከሚመስለው የይምሰል የይቅርታ ቃላት ሲጀምር ዩጂኒ አንድም ስሜት ሳታሳይ በዝምታ ማዳመጧን ቀጠለች። በንግግሩም ወቅት ምን ያክል አማራጭ በማጣት ውስጥ እንደተወጠረ በምትገነዘብበት ወቅትም ለዚህ ፕሮጀክት ከፍተኛ ክፍያ መጠየቅ እንዳለባትና ለዚህም ድርሻ መጠየቅ እንዳለባት ማሰብ ጀመረች። ምንም እንኳን ከሚያስፈልጋት በላይ ክፍያዎችና ጥቅማ ጥቅሞችን እያቀረቡላት ቢሆንም ዩጂኒ ግን አማራጭ ማጣታቸውን በመጠቀም ተጨማሪ ነገር ማግኘት እንዳለባት ተገነዘበች። የቦርድ አባላቱም የቁማር ጨዋታ የሚመስለው የሃሪሰንና የዩጂኒን ድርድር ሲያዳምጡ፣ ሃሪሰን ግን እያንዳንዷን ሰከንድ ሳይወድ በግድ ፈገግ እያለ ያሳልፍ ነበር። አይኖቹም የዩጂኒን ርህራሄ እየተራቡ ስለተፈጠረባቸው ችግርና በተሳሳተው ፕሮጀክት ምክንያት ስማቸው አደጋ ላይ መውደቁን አንድም ሳያስቀር ይነግራታል። ይህንን መስማት ለዩጂኒ እጅግ በጣም አርኪ ቢሆንም ነገር ግን ይህ የጨዋታው ማብቂያ አልነበረም። ቀጥላም ተመቻችታ በመቀመጥ እሺ እቅዳችሁ ምን እንደሆነ ልመልከት በማለት ፈጽሞ ርህራሄን ባልተላበሰና በራስ መተማመን በተላበሰ መልኩ ትጠይቃቸዋለች። ለሃሪሰንም ያተርፈናል ብለው ያቀረቡትን እቅዶች በሙሉ ዩጂኒ እንደማይሆኑ በመንገር ስታጣጥለው መመልከት ቀላል ነገር አልነበረም። በክፍል ውስጥ የተሰበሰቡት የቦርድ አባላት ግን ሃሪሰን መዋረድ ይልቅ ያስገረማቸው ግን ዩጂኒ እንደጠበቋት አይነት ተራ ሴት ሳትሆን ሊያደንቋት የሚገባ አይነት ምሁር ሆና በማግኘታቸው ነበር። በክፍሉ ውስጥም ከባድ ጸጥታ ሲሰፍን ዩጂኒ እኔ መፍትሄ አለኝ፣ ነገር ግን ርካሽ አይሆንም በማለት ስትናገር ሃሪሰን እንደማይሆን በሚያመላክት ሁኔታ ቢመለከታትም ዩጂኒ ግን ንግግሯን ቀጠለች። እኔ የማማከር ክፍያ አልፈልግም፣ ፕሮጀክታችሁ እንዲጠፋ አልፈልግም፣ ነገር ግን ድርሻ እፈልጋለሁ። እናም ይህ ነገር ዳግም ሊፈጠር እንደማይችል ማረጋገጫም እፈልጋለሁ በማለት ስትናገር የክፍሉ አባላት በሙሉ በግርምት ይወድቃሉ። ለዓመታት ያክል የሃሪሰን ብሌክ ዲዛይን አይነት ድርጅቶች በዓለም አቀፍ ደረጃ የሚታወቁ ቢሆንም አሁን ግን ዩጂኒ እየጠየቀች ያለችው ክፍያ ብቻ ሳይሆን ሙሉ የድርጅቱን አሰራር ሊንድ የሚችል ድርሻ ነበር። ቀጥላም ድርሻና የዲዛይኑን የበላይ ተቆጣጣሪነት ቦታ እንደምትፈልግ ስትናገር ክፍሉ በቅጽበት በጉርምርምታ ይሞላል። ጥያቄውን ካቀረበች ከጥቂት ሰከንዶች በኋላ ሃሪሰን ያቀረበችው ጥያቄ የሚቻል እንዳልሆነ ሲናገር እሷም የተፈጠረውን ችግር እንዲሁ ለመፍታት የማይቻል እንደሆነና በዚህ ሰዓት ሊያድነው የሚችለው የእሷ መፍትሄ ብቻ እንደሆነ ትነግረዋለች። የቦርዱ አባላት የቻሉትን ያክል ለመደራደርና ቁርጠኛ ሀሳብ ለማስተላለፍ ቢሞክሩም የማይካደው እውነት ግን የመጫወቻ ካርዶቹን በሙሉ የያዘችው ዩጂኒ መሆኗ ነበር። ዩጂኒም ወደ ኋላ ተመቻችታ በመቀመጥ የራሳቸውን ጨዋታ ህጉን ለመቀየርና ለመቆጣጠር በመቻሏ አንዳች የእርካታ ስሜት ይሰማታል። ልባቸው በቅራኔ የተሞላው የቦርዱ አባላትም በአንድ ወቅት አንቋሿት የነበረችው ጥቁር ሴት ከእነርሱ እኩል ኃይል ሊኖራት የመቻሉ ጉዳይ ለመዋጥ የሚከብድ እውነት ሆኖባቸው ነበር። ዩጂኒ የእሷን ምሁርነትና የእነሱን አለማወቅ ለማሳወቅ የመጣችበት ዓላማ ማሳከቷን ስታውቅ ዶክመንቶቿን መሰብሰብ ጀመረች። በመጨረሻም መቼም የእሷን በዚያ ቦታ መገኘት ማክበር ከማይችሉ ሰዎች ጋር አብራ ለመስራት ከመሞከር መቆጠብ እንዳለባትና ነገሮች እዚህ ጋር ማብቂያቸውን ማድረግ እንዳለባቸው ትገነዘባለች። በክፍሉ ውስጥ የነበረው የድባቴ ስሜት እየጨመረ በመምጣቱም ዩጂኒ የራሷን ህልም ማሳካቷንና ይህንን ያክል መታገል እንደሌለባትም ትረዳለች። ሃሪሰን ብሌክ የዩጂኒን ምህረት በሚፈልግ መልኩ አተኩሮ ሲመለከታት የቦርድ አባላቶቹም እንደ ተራ ሰራተኛ ሳይሆን እንደ ተስፋ ብርሃናቸው በመመልከት ርህራሄን መለመን ይጀምራሉ። ነገሮች ማብቂያቸውን እንዳገኙና በመጨረሻም የጨዋታው አሸናፊ እንደሆነች በማመን ዩጂኒ አንዳች መራራ የደስታ ስሜት በልቧ ሲያልፍ ይታወቃት ነበር። ምንም ያክል እንኳን ውስጧ የበቀል ስሜት ቢቀጣጠልም የመጣችበት ዓላማ ግን በቀል ሳይሆን ከዚያ እጅጉን የተሻለ እንደሆነ ታውቃለች። ዩጂኒ በእርግጥም የፕሮጀክታቸውን መንገድና የድርጅቱን አሰራር ልትቀይረው ብትችልም ስለሷ ያላቸውን አመለካከት ግን መቼም ልትቀይረው እንደማትችል ተረድታለች። ሃሪሰን ምንም እንኳን አሁን ለጥቅሙ ሲል በትህትና እያናገራት ቢሆንም አሁን ግን እየተመለከታት ያለው ሳይገባት በዚህ ቦታ ላይ የደረሰች አንዲት ተራ ጥቁር ሴት አድርጎ ነበር። ዩጂኒም ጉሮሯን በመጠራረግ ቀደም ሲል አዋርደው ሲያስወጣት ልትናገር ያልቻለችውን ነገር ለመናገር ተዘጋጀች። ቀጥላም ሀሳባቸውን ማስተካከል እንዳለባቸውና ለጥቁር ያላቸው ንቀት ምን ያክል ዋጋ እንዳስከፈላቸው አንድ በአንድ ስትነግራቸው እያንዳንዱ ንግግሯ ጭንቅላትን የመመታት ያክል ህመም ነበረው። ራሳቸው ላይ ደርበውት የነበረውን ኩራት አንድ በአንድ ስታወልቀውም ሃሪሰን የቀድሞ ግትርነቱን በማስታወስ ሊከራከራት ሞክሮ ነበር። ዩጂኒም ለስሙ ይናደድ እንጂ በውስጡ የነበረውን የእርሱንና የድርጅቱን የመውደቅ ፍርሃት አተኩራ ትመለከት ነበር። አሁን በአንድ ጊዜ ስራዬን የተቀበልክ ምን ያክል ዋጋ እንዳለው ተረድተህ አይደለም፣ አማራጭ ስላጣህ ነው በማለት አይን አይኑን እያየች ስትናገር በክፍል ውስጥ አንዳች የጸጸት ስሜት መንፈስ ጀመረ። ቀጥላም በዚህ ሰዓት የእነርሱን ችግር በመፍታት የምታጠፋው ጊዜ እንደሌለና የራሷ ስኬት ላይ በመገንባት ላይ እንዳለች ትነግራቸዋለች። የእነሱን ጭብጨባም ሆነ አድናቆት እንደማትፈልግ የተረዳችው ዩጂኒም የቦርዱ አባላት ድንጋጤም ሆነ ግርምት ከቁብ አልቆጠረችውም ነበር። ከዚህም በኋላ ከእንደዚህ አይነት ሰዎች ጋር የመስራት ፍላጎት እንደሌላትና የራሷ ስራ ላይ ትኩረት ማድረግ እንዳለባት ትረዳለች። ወደ በሩም ከደረሰች በኋላ ለመጨረሻ ጊዜ ወደ ሃሪሰን በመዞር እኔን በመናቅህ ትልቅ ስህተት ሰርተሃል አቶ ብሌክ፣ ይህም ስህተትህ ከዚህ ፕሮጀክት መውደቅ በኋላ ጎልቶ ይታይሃል። እኔ ግን ከዚህ በኋላ ስለ አንተም ሆነ ስለ ሞተው ድርጅትህ በማሰብ የማጠፋው ጊዜ የለኝም በማለት ከተናገረች በኋላ ክፍሉ ሰው የሌለበት ያክል በዝምታ ይሞላል። ከዩጂኒ መውጣት በኋላ መገኘቱ እጅግ ክብር የነበረው ሃሪሰን መፍትሄ በማጣት ከፍተኛ የመዋረድና የዝቅተኝነት ስሜት ይሰማዋል። የቀድሞ ኩራቱ ደብዛው የጠፋው ሃሪሰንም ከዚያች ቀን በኋላ የዩጂኒ ትምህርት ለዘላለም ስንቅ እንደሚሆን የሁሉም ሰው ግምት ነበር። የቦርድ ክፍሉን በር ከኋላዋ ዘግታ ስትወጣም ዩጂኒ አንዳች ሸክም ከላዩዋ ላይ የተነሳላት ያክል የእፎይታ ስሜት ይሰማታል። ምንም እንኳን ትልቅ የገንዘብ እድልና በናቋት ሰዎች ፊት ራሷን የምታሳይበት እድል ዘግታ ብትወጣም ከፊት ለፊት የሚጠብቃት ግን በራሷ እጆች የምትገነባው ስኬት ነበር። ግሩም የታሪክ ፍጻሜ። እርሶስ ከዩጂኒ ቁርጠኝነት ምን ተምረው ይሆን? መልሱን በ comment መስጫው ላይ ያሳውቁን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልን።